ሕዝቅኤል ምዕራፍ 37። እግዚአብሔር ዛሬ ይህንን ድምፅ ወደ እኔ አምጥቷል ለዚህ ጉባኤ እንድናገር። ኢየሱስ ጌታ ካልባራካ። ሕዝቅኤል 37 ቁጥር 1። ሕዝቅኤል ማለት የስሙ ትርጉም እግዚአብሔር ኃይላችን ነው ማለት ነው። እግዚአብሔር ያበረታል፣ እግዚአብሔር ኃይላችን ነው ማለት ነው። ሕዝቅኤል ወደ ባቢሎን ተማርከው ከተወሰዱ ከእስራኤል ልጆች መካከል አንዱ ሕዝቅኤል ነው። ሕዝቅኤል ምዕራፍ 37 ቁጥር 1 ላይ ሕዝቅኤል ሲናገር እንደዚህ ይላል። የእግዚአብሔር እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ ካለ በኋላ አጥንቶችን በሞሉባቸው ሸለቆ ወስዶ አኖረኝ ይላል። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። በዚህ ሰዓት ሕዝቅኤል በመንፈስ ነው ያለው። በዚህ time ሕዝቅኤል በምንድን ነው? በመንፈስ ነው። በ physical አይደለም፣ በ spirit ነው። በጣም main thing ኡ ይሄ ነው፣ በመንፈስ ነው። ለዚህ ነው ዮሐንስ ሲናገር በጌታ ቀን በመንፈስ ነበርኩ አለ። ላካሶ ነገር ሁሉ spiritual ነው። ነገር ሁሉ መንፈሳዊ ነው። ሕዝቅኤል የእግዚአብሔር እጅ በላዬ ላይ ነበረች፣ እግዚአብሔር በመንፈሱ ምን ያለኝ አለ፣ አወጣኝ። ከዛ ካወጣው በኋላ ምን አለው? አጥንቶች በሞሉባቸው ሸለቆ አኖረኝ ይላል። ነቢያት ያዩትን ያወራሉ። ከዚህ በኋላ የእናንተ የምታወሩት ነገር ሲፈጠር አያለሁ። ወደ መሆን ሲመጣ በኢየሱስ ስም አያለሁ። የምታወሪው ጉዳይ አካል ይለብሳል። ትንቢቶቻችሁ አካል ወደ መልበስ ይመጣሉ። ስታወሪያለሽ ይፈጠራል። ታወሪያለሽ አንካሳ ይዘላል። ትተነብያለሽ ይፈጠራል። ታወራለሽ ይፈጠራል። እስኪ አንድ ሰው ይበቅላል ይበል። ኢየሱስ ያድናል። Jesus። ነቢያት ያዩትን ያወራሉ። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ እኛ ግን አለ ያየነውን የተመለከትነውን የሰማነውን እናወራለን። ኢየሱስ ጌታ። ነቢያት ያዩትን ነው የሚያወሩት። ዮሐንስ አለ እኛ አለ ያየነውን የተመለከትነውን የሰማነውን እናወራለን። ካዳሲ ካብራሳቲ ካካሴ። ከዚህ በኋላ ያየሽው ነው የምታወሪው። ይሄ አንድ ሰው እኔ አይኑ ሲከፈታ ያለው እስኪ ያየሁትን አወራለሁ በይ። ከበሉት በኢየሱስ ስም አይንሽ ሁሉ ይከፈታል። ታወሪያለሽ ይሆናል። አወራለሁ ይሆናል። ኢየሱስ ያድናል። የሚገርም፣ በደንብ ስሙኝ። እጅግ ምን ብለው ነበር? ደርቀው ነበረ ይላል። ካባሲካ 3 ላይ እኮ በልቷል ቃል። እዚህ አሁን ደግሞ ሊተነብይ ነው። 3 ላይ የበላውን ቃል አሁን ደግሞ ሊተነብይ ነው። ሳኪላ ብራሳታ። እኔ የሆነ ሰው ነገሩ ሲቀየር አያለሁ። ኢየሱስ ያድናል። ሲፕሮክ ነገሮች ካሉበት ሲወጣ አያለሁ፣ ሲበቅል አያለሁ። ትንቢቶቻችሁ ይወጣሉ። ካለበት ሲበቅል እኔ አያለሁ ዛሬ። ኢየሱስ ያድናል። ከጎናችሁ ያለው ሰው እንደዚህ በሉት፣ ትተነብያለህ በሉት፣ አይቀርም በሉት፣ እግዚአብሔር ይሰራል በሉት፣ የአንደበት ቃል ሲበቅል አያለሁ በሉት፣ የአፍ ቃል ሲያበቅል አያለሁ በሉት፣ እግዚአብሔር በአፍ ላይ ቃል አስቀምጧል በሉት። ፔሎስ ዕውሮች ይበራሉ በሏት። ካዳስ እግዚአብሔር በአንቺ ቃል ያበራል ዕውር፣ ሽባው ይተረተራል። ዘኪ ዳክ አውሬ ጉዱ ፈላ። ኢየሱስ ያድናል። ከመ አንድ ሰው ጮሆ አሜን ይበል። እግዚአብሔር ሕዝቅኤል እንደዚህ ብሎ ጠየቀው። ሕዝቅኤል አቤት፣ እነዚህ አጥንቶች በሕይወት ይኖራሉ ብሎ ጠየቀው። ማን? እግዚአብሔር ኤሎሂም። እነዚህ አጥንቶች በሕይወት ይኖራሉ አለ። ሕዝቅኤል የሚገርም ሰው ነው። እንደዚህ አለ፣ ጌታ እግዚአብሔር ማን ያውቃል አለ። አንተ ታውቃለህ፣ እኔ አውቃለሁ፣ እኔ እችላለሁ፣ እኔ አደርጋለሁ በሚሉ ሰዎች እግዚአብሔር አይሰራም። አንተ ታውቃለህ በሚሉ ሰዎች ግን ይሰራል። ዛሬ አንተ ታውቃለህ ካልሽ፣ ዛካቶ እኔ አልችልም ካልሽ፣ አንተ ሁሉን ቻይ ነህ ካልሽ፣ አንተ ትሰራለህ ካልክ፣ ትችላለህ ካልሽው፣ ትችላለህ ካልከው፣ ዛሬም እግዚአብሔር ባንተና ባንተ ይሰራል። ባንቺና በእናንተ እግዚአብሔር ይሰራል። እስኪ እግዚአብሔር በእኔ ይሰራል በይ። ኢየሱስ ያድናል። አንተ ታውቃለህ፣ እኔ ይሄን አላውቅም አለ። ይሄንማ እኔ አላውቅም አለ። አንተ ታውቃለህ። ለእግዚአብሔር ሕዝቅኤል እውቅና ሰጠ። ይሄን ነው የምታውቀው አንተ፣ አንተ አዋቂ ነህ። ይሄን እኔ አልችልም። ሕዝቅኤል ለአጥንት ተንብዮ አያውቅም። አጥንት ላይ prophesy አድርጎ አያውቅም። አሊብራዛ ጋዳ። ከዚህ በኋላማ የ prophecy dimension ኣችሁ ይቀየራል። ማለት ልተንብይ፣ ኢየሱስ ጌታ። አሁን እኮ እየተነበየ ያለው ሕዝቅኤል ለተራራ ተንብዮአል። ሕዝቅኤል ለደን ተንብዮአል። ግን ለአጥንት ተንብዮ አያውቅም። አሁን ግን አጥንት ላይ ነው የሚተነበየው። የሆነ ሰውማ dimension ኑ ይቀየራል።
ሰው መተንበይ ይጀምራል። የሆነ realm ኣችሁ ይቀየራል። ኢየሱስ ያድናል። እዚህ ሆነሽ ሌላ ከተማ ትገቢያለሽ። እዚህ ሆነ እዛ ማየት ትጀምራለህ። እዚህ ላይ ግን በመንፈስ ሌላ ከተማ ትገባለህ። እስኪ አንድ ሰው ገባለሁ ይበል። ያድናል ኢየሱስ። ካባሱ ሕዝቅኤል እኮ በመንፈስ ነው። ዋናው ቁም ነገሩ በ spirit ነው ያለው፣ በ physical አልነበረም። በዚህ ሰዓት ለንደን ከተማ የገባ ነው በ physical ሳይሆን በ spirit ነው። ሕዝቅኤል የእግዚአብሔር መንፈስ እንደ ትራንስፖርት ነው የሚጠቀመው። Spirit ኡ ራሱ ይዞት ይሄዳል እንደ ትራንስፖርት። የሄድነው በእግዚአብሔር መንፈስ ነው። መንፈሱ እንደ ትራንስፖርት ሆኖ ለንደን ገባ። ቲካሴሮ ቲያካባሴ ቲያካባስ። እዚህ ነሽ ግን በ spirit ሽ ሌላ ከተማ ገብተሽ ከተማው ላይ የሚሰራውን አይተሽ የሚጸቀቅለውን ጥንቆላ አፍርሰሽ ትመለሻለሽ። ማነው ጮኾ አሜን የሚል? ኢየሱስ ያድናል። ባካሽ ፔላኮሳ ብራካ በመንፈስ move ማለት፣ በመንፈስ መንቀሳቀስ፣ በመንፈስ መውጣት፣ በመንፈስ መግባት። አንድ ሰው ጮሆ አሜን ይበል። ኢየሱስ ያድናል። ይሄ መንፈስ እላሽ ላይ ይገባል፣ እላችሁ ላይ ይመጣል። ይሄ መንፈስ ሕዝቅኤል ለአጥንት ተንብዮ አያውቅም። ለአጥንት ትንቢት መጣ። Jesus ለአጥንት ትንቢት እንዲመጣ ያደረገው ምኑ ነው? የሕዝቅኤል አጥንት ቦታ መገኘት ነው። እግዚአብሔር ተናገረ። መጀመሪያ እግዚአብሔር እኮ አላወራም፣ ለአጥንት ብቻ አላወራም። የሕዝቅኤል መገኘት ነው ትንቢቱ እንዲመጣ ያደረገው። ሃያ ቴኬ ሴቴ ማካሶ። ከዚህ በኋላ አንቺ በገባሽበት ቦታ ሁሉ ድምፅ ይመጣል። አንቺ በሄድሽበት ሁሉ ድምፅ ይፈጠራል። ማካ ሰማይ ያወራል። በገባሽበት ሁሉ ሰማይ ማውራት ይጀምራል። በገባንበት ሁሉ ድምፅ ይመጣል። አረ ኢየሱስ ያድናል። አጥንቶች ምን ይጠብቃሉ? ትንቢት። ደርቀዋል፣ እጅግ ደርቀዋል። ተስፋ ቆርጠዋል። እነዚህ የደረቁ አጥንቶች እስራኤላውያን ናቸው። ደርቀዋል፣ ተስፋ ቆርጠዋል። አጥንቶቹ ራሳቸው ትንቢት ነው የሚጠብቁት። Prophecy ምን ያህል እንደሚያለመልም ታውቃላችሁ? ምን ያህል ትንቢት እንደሚያለመልም ጌታ ምስክር። እዚህ ድረስ ትንቢት እያለመለመን ነው የመጣ፣ እየተነገረብን እየተነገረብን። ኢየሱስ ጌታ። የደረቀ ነገር እንኳን ትንቢት ስታወሪ ይነሳል፣ መለምለም ይጀምራል። ከዛ እግዚአብሔር ምን አለው? በል አሁን አለው። ኪዳሳኪያ አንተ ታውቃለህ አልከው? አዎ። እኔ አልችልም አልከው? አዎ። አንተ ታውቃለህ ብለኛል። አዎ። በል አሁን አንተ አውራበት አለው፣ ተናገርበት። ኢየሱስ ጌታ ነው። ካዲያ ካሳ situation ኑ እንዳትቀበይ ካሊያ ቫኖስ ተናገሪበት። ጠዋት ተነስተሽ ተናገሪበት። ቴካ ባዶ ነው የለም አውሪበት። ይመጣል በይ፣ ይፈጠራል በይ፣ ይሆናል በይ፣ እቀጥላለሁ በይ፣ እባረካለሁ በይ። ኢየሱስ ያድናል። በል አሁን ትንቢት ተናገርበታል። በል ቀጥል አውራ። እኔ የአንዳንዶቻችሁ ዝናብ ሲዘንብ አያለሁ። የሆነ ደመና እኔ አያለሁ። እላችሁ ላይ የሆነ የሚዘንብ ነገር አያለሁ። በደንብ ስሙ። ኢየሱስ ባካችሁ ጌታ ከአፍሽ የወጣው ቃል አየር ላይ ደመና ይሰራና ላይሽ ላይ ይዘንባል። የሆነ ደመና መነ ያየው የሚዘንብ ደመና፣ ትንቢት ያዘለ ደመና። ኢየሱስ ያድናል። የሆነ አንድ ነገርማ ሲፈጠር ያለው ኢየሱስ ያድናል። ከተማይቷ ላይ ባሱሩ ካታይ ባኪታ ራማሱ ታይኬንዳ ባይዳይ ከልቨናስ ኢየሱስ ያድናል። እኔም ጌታ ሆይ አንተ ታውቃለህ አልኩ። እሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ ስጋንም አወጣባችኋለሁ፣ ጅማትንም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ እናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ማን እንደሆንኩ? እኔ እግዚአብሔር እንደሆንኩ። እነዚህ አጥንቶች ትንፋሽ ራሱ የለባቸው፣ እስትንፋስ የላቸው፣ ደርቀዋል። ትንፋሽ የላቸው ማለት ዘፍጥረት ምዕራፍ 2 ላይ ማለት ገና ዘፍጥረት ምዕራፍ 2 ላይ ሊሄድ ነው። ገና ሰዎች ሲፈጥር ከጭቃ አበጀ አበጀ። ከዛ በኋላ ምን አደረገ? የሕይወትን እስትንፋስ ምን አለ? እፍ። ገና ትንፋሽ አገባባቸው ይላል። የሉም እኮ፣ አጥንት ናቸው፣ ባዶ ነው፣ ምንም ነገር የለውም። ገና የህይወት እስትንፋስ ሰጣችኋል። ኢየሱስ ግን በህይወት ትኖራላችኋል። እስኪ እቀጥላለሁ ብሎ ባካችሁ፣ በህይወት እኖራለሁ በይ፣ አልሞትም፣ በህይወት እኖራለሁ፣ የእግዚአብሔር ማዳን አወራለሁ። አልሞትም በይ፣ በህይወት እኖራለሁ፣ የጌታን ማዳን አወራለሁ። አልሞትም በሉ፣ የእግዚአብሔር ማዳን እናገራለሁ። ኢየሱስ ያድናል። ትንፋሽ እንዴት እንደገባባቸው፣ አጥንት ላይ እንዴት ስጋ እንደወጣ፣ ይሄ the power of prophecy ነው። የትንቢቱን ኃይል ተመልከቱ። አጥንት ላይ ስጋ ወጣ። ስጋ ጄካባሳካታ። እንዳዘዘኝም ትንቢትን ተናገርኩ፣ ስናገርም ድምፅ ሆነ። ከ prophecy በኋላ ድምፅ ሆነ። ልክ ሲተነብይ ድምፅ መጣ ይላል። አጥንት ከአጥንት ጋር የሆነ sound ተፈጣጠረ። ተበታትኖ የነበረው አጥንት፣ ይሄ ማለት ተበታትኖ የነበረው እስራኤል ይሰበስባል ማለት ነው። ተበታትኖ የነበረው እስራኤል፣ ብትንትኑ የወጣው እስራኤል ሊሰበሰብ ነው ማለት ነው። ደርቀው የነበሩ አጥንቶች፣ ተበታትኖ የነበሩ አጥንቶች አሁን መሰብሰብ ጀመሩ። ድምፅ መጣ። አጥንት ከአጥንት ጋር። Wow, prophecy። አጥንት ከአጥንት ጋር Jesus ተቀራራረበ ይላል፣ ተጠጋጋ። አዲ ካባሲ ካራባስ ኦ ያባባሺ ካባሶ ሬኬሲ ካብራጋስ። ጌታ ምስክሬ፣ እንደ ሕዝቅኤል እግዚአብሔር አይናችሁን ይክፈተው። ኢየሱስ ቃል ካወጣ ሰዓት ጀምሮ እኮ አሳው ካለበት ነው የመጣው። አሳው ራሱ ምን ይፈልጋል? ቃል ነው የሚፈልገው። አሳው ራሱ ቃል ነው የሚፈልገው። Come on፣ ቃል ነው የሚፈልገው። ኢየሱስ ቃል ካወጣበት ሰዓት፣ ከዛ ሰዓት ጀምሮ አሳው ራሱ እየፈለገ መግባት ጀምሮ መረቡን ራሱ። ቀን እኮ ነው ሰዓቱ። አሳ የሚጠመድበት ሰዓት አይደለም፣ ቀን ነው። አሳ ደግሞ በቀን አይጠመድም። ታዲያ አሳውን ምንድን ነው የያዘው? ቃል፣ ቃል ያዘው። ካለበት ተሰብስቦ መጣ። ዛሬ ስትተነብይ ካለበት ይመጣል። ቃል ስታወጪ ካለበት ይጎተታል። ካለበት መሳብ ይጀምራል። አልመጣል የዘገየ የቆየ ጉዳይ በኢየሱስም ይጠጋጋሻል። ነገሮችሽ ካለበት ይመጣሉ። በኢየሱስም ይሳሳባል። እስኪ ነገር አሁን 2 ደቂቃ ተናገሩ እስኪ። Life ኣችሁ ላይ፣ ህይወታችሁ ላይ ተናገሩ እስኪ። Yes, Lord. Ora kaseke mena manda labra. Yesokodi kapraskali. Yekemeseke di praskata. Yesatora mantalabari. Ekadoska kalabakosate. Jesus.